ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። በዚህ ትምህርት ስለ mean፣ median እና mode in detail እናያለን ማለት ነው። For grouped data ሲሆን ማለት ነው። Ungrouped data በጣም ቀላል ነው። Grouped ሲሆን ግን የተወሰኑ term ኦች ማወቅ ስለሚያስፈልግ እነሱን በዚህ ትምህርት እናያለን ማለት ነው። ለምሳሌ ይሄ ጥያቄ ብንጠየቅ፣ the table below displays the score of grade 12 student at GA school in their final mathematics test out of 100። ከ100 የተፈተኑት ፈተና ነው። 12ኛ ክፍሎች ማለት ነው። Score ኣቸው just grouped ነው የሆነው። ከ41 እስከ 50 ያመጡት፣ ከ51 እስከ 60፣ ከ61 እስከ 70፣ 71 80፣ 80 90 እና 91 እስከ 100 ያመጡት just group group ሆኗል ማለት ነው። ይሄ group data just የተሰጠ ነው እንጂ ከ41 እስከ 45፣ ከ46 እስከ 50 እያደረገ categorize ማድረግም ይቻላል። Just ይሄ የተሰጣችሁን ትጠቀማላችሁ። Number of student እዚህ ጋር ሶስት አለ፣ 7፣ 14፣ 18፣ 12 እና 8። ምንድን ነው አሁን በዚህ የምናየው? Just ሶስት ነገሮች ነው። Mean እንዴት እንፈልጋለን፣ median እንዴት እንፈልጋለን፣ next mode እንዴት እንፈልጋለን። መጀመሪያ mean እንዴት እንፈልጋለን? Mean ለመፈለግ መጀመሪያ just score ኡን እናስቀምጣለን። Vertically score አለ፣ horizontal ም በነገራችን ላይ ይቻላል። Just vertically የተወሰነ ቀለል ስለሚል ነው። ከ41 እስከ 50 ያመጡ አሉ፣ ከ51 እስከ 60። Then number of students እዚህ ጋር እጽፋለሁ። ከዛ cumulative frequency ይፈልጋሉ። Cumulative frequency ማለት just የመጀመሪያው ሶስት ትወስዳላችሁ። ከዛ ሶስት ሲደመር ሰባት ሲደመር ሶስት 10። ከዛ እነዚህን ትደምሩና እዚህ ጋር 14 ሲደመር 10 24። ከዛ እነዚህንም ትደምራላችሁ። 18 ሲደመር 24 42፣ 12 ሲደመር 42 54። ከዛ 8 ሲደመር 54 62። ስለዚህ የመጨረሻው እዚህ ጋር ይሆናል ማለት ነው cumulative frequency ያችን። ይሄኛው ለምን ለ median ም ስለሚጠቅም ማለት ነው። Then mean እንፈልጋለን። Mean ማለት just አሁን 41 መጠቀም አንችልም፣ 50ን መጠቀም አንችልም። ያለን ምንድነው አማራጭ? ሁለቱን ደምረን ለሁለት ማካፈል፣ 41 ሲደመር 50 ሲካፈል ለሁለት፣ ይሄ ማለት ስንት ይሆናል? 91 over ሁለት ይሆናል። ይሄ ማለት 45.5 ይሆናል ማለት ነው። Just 45ን ስትወስዱ 90 ነው። 91 ለመሆን ደግሞ 0.5 በሁለት ስታባዙት ማለት እንዲሰጣችሁ። በተመሳሳይ 51 ሲደመር 60 then ሲካፈል ለሁለት፣ ይህ ማለት ደግሞ አንድ አለኝ፣ 111 ሲካፈል ለሁለት በተመሳሳይ ነው። ይሄንም ሲካፈል ለሁለት ታደርጋላችሁ። 11 ለሁለት አምስት ጊዜ፣ አምስት ሁለት 10፣ አንድ አለኝ 11፣ 11 ሲካፈል ለሁለት አምስት ጊዜ 10፣ then አምስት። ልክ እነዚህ አይነት ነገሮች ግን አንዴ ከሰራችሁ በኋላ just ምን ማድረግ ነው፣ mid class width የሚባል አለ። እሱን እየደመራችሁ መሄድ። 45.5 ከሆነ 10 ስደምሩበት 55.5፣ 10 ስደምሩ 65.5፣ 10 ስደምሩ 75.5 እያለ ይቀጥላል ማለት ነው። ይህን class width በመደመር ማለት ነው። በተመሳሳይ ሌላም ከተሰጠ በተመሳሳይ መስራት ትችላላችሁ። Just ሁሉንም እየደመራችሁ ከማካፈል ወይም ደግሞ just logical መሆን 95.5 መውሰድ ማለት ነው። ከዛ ይህን ካገኛችሁ በኋላ ምንድን ነው የምታደርጉት? Frequency ውን በ mean ኡ ታበዙታላችሁ። ያ ማለት ሶስት ሲባዛ በ45.5፣ ሰባት ሲባዛ በ55.5፣ 14 ሲባዛ በ65.5 እያደረጋችሁ ማባዛት ነው። ከዛ ይህን ካባዛችሁ በኋላ just እነዚህን ትደምራላችሁ። ይህን ስትደምሩ ለምሳሌ የዚህ ስንት ነው የመጣው? 4591 መጥቷል። ሲካፈል ለ number of student ኦች 62 ማለት ነው። ስለዚህ ይህን በማካፈል መልሳችሁን ማግኘት ትችላላችሁ ማለት ነው። ስለዚህ ይህን ካልኩሌተር መጠቀም አሊያም ደግሞ ካልኩሌተር ካልተፈቀደ just እንደዚህ S method ችን ተጠቅማችሁ ማካፈል ይቻላል። Just በ calculator ይሄኛው 74.05 approximately ይመጣል ማለት ነው። ስለዚህ mean for grouped data እንዴት ይሰራሉ? Ungrouped ከሆነ just በፊት ታውቁታላችሁ፣ ትደምራላችሁ፣ ለ number of observation ማካፈል። እንደዚህ grouped ግን ከሆነ ግዴታ ደምራችሁ ለሁለት እያካፈላችሁ average ኡ መፈለግ፣ ከዛ በ frequency ማባዛት፣ ከዛ በተመሳሳይ ungrouped ሲሆን ደግሞ frequency ካለው frequency ው ሲባዛ በ data ው then ሲካፈል እናደርጋለን ማለት ነው መጨረሻ ላይ ለ frequency። ይሄ ምን ስንፈልግ ነው? Mean በምንፈልግበት ጊዜ ማለት ነው። Median ለመፈለግ ምን ፎርሙላ እንጠቀማለን? ይችኛውን ፎርሙላ እንጠቀማለን። Median ማለት lower class boundary into summation of F divided by two number of observation ኑ ማለት ነው minus cumulative frequency before Median class ማለት ነው ሲካፈል ለ frequency ሲባዛ በ h class width። እዚህ ጋር ከእናንተ የሚጠበቀው አንደኛው ፎርሙላውን መያዝ፣ ሁለተኛ term ኦችን ማወቅ፣ ከዛ በኋላ just simply substitute ማድረግ ነው። Cumulative frequency እንዳልኳችሁ ያስፈልገናል። ይህ ሶስት ነው። ሶስት ሲደመር ሰባት 10፣ 10 ሲደመር 14 24፣ 24 ሲደመር 18 42፣ 42 ሲደመር 12 54፣ 54 ሲደመር ስምንት 62። ይህን አገኘን። Number of observation ኑ እዚህ ጋር መጨረሻ የምናገኘው number of observation ይሆናል። ከዛ first step ይህን ከጨረስን በኋላ ለሁለት አካፍለን median class ኡ መፈለግ 31 አግኝተናል። ስለ 31 የት ጋር ነው የሚገኘው የሚለውን just እዚህ ጋር እናያለን። እዚህ አይገኝም፣ እዚህ አይገኝም፣ እዚህ አይገኝም። የት ጋር ነው የሚገኘው? እዚህ ጋር ይገኛል ማለት ነው። ስለዚህ median class ኣችን ይሄ ነው ማለት ነው። ስለዚህ የዚህን እንሰራለን ማለት ነው። ይህን ተጠቅመን ነው የምንሰራው። ከዛ frequency just እናውቀዋለን። Cumulative frequency ማለት ደግሞ እዚህ ጋር የሰራነው frequency before median class። Median class ኣችን እዚህ ጋር ከ71 እስከ 80 ነው። ስለዚህ CF የምንወስደው ይሄኛውን ነው ማለት ነው። Median class ኣችን ይህ ቢሆን ኖሮ CF ኡ ይሄ ይሆናል። ከሱ ቀድሞ ያለው ማለት ነው። Frequency የሚለው የምናንን የራሱን ነው፣ የራሱ የ median class ኡን ነው። h ማለት class width ነው። እሱኛውን just በብዙ መንገድ መስራት ይቻላል። አንደኛ ይሄኛው ሲቀነስ ይሄኛው፣ 80 ሲቀነስ 70፣ 71 ሲቀነስ 61 አድርገን ማለት ነው። ይሄ በምንም ታምር ተሳስታችሁ 80 ሲቀነስ 71 እንዳታደርጉት። ይሄ ከሆነ 91 ነው የሚሆነው። ስለዚህ class width ኡን 80.5 ሲቀነስ 70.5 አድርጋችሁ መስራት ይቻላል። ይሄ ስንት ይመጣል? 10። ወይም ደግሞ ይሄ ሲቀነስ ይሄ ያደርጋችሁ ማለት ነው። 100 ሲቀነስ 90 10 ነው። 90 ሲቀነስ 81 10 ነው። ከነዚህ መንገድ ነው መጠቀም እንጂ ቀጥታ class width ኡን h ን በዛ እንዳትፈልጉት። Then ይችን lower class boundary ስንፈልግ 71 ነው የተሰጠን። Lower class boundary ዋ ማለት አንደኛ ከ71 ላይ 0.5 መቀነስ፣ ያ ማለት 70.5 ይሆናል። ወይም ደግሞ 71 ሲደመር 70 ሲካፈል ለሁለት፣ ያ ማለት 141 ሲካፈል ለሁለት በተመሳሳይ ይህን ይሰጣችኋል ማለት ነው። ለምሳሌ median class ኣችን ይህ ከሆነ lower ኡን ለመፈለግ 51 ሲደመር 50 ሲካፈል ለሁለት ማድረግ ይቻላል። ወይም ደግሞ 51 ላይ 0.5 መቀነስ። ስለዚህ የዚህ 71 ላይ 0.5 ቀንስ 70.5 ይሆናል። ስለዚህ median ኑ ምን ይሆናል? 70.5 plus ይሆናል into 62 ሲካፈል ለሁለት 31 ማለት ነው። ሲቀነስ cumulative frequency ስንት ነው? 24 አለኝ ሲካፈል የራሱ frequency ማለት 18 የ median class ኡ ማለት ነው ሲባዛ class width ኡ በ10። Then ይሄ ማለት ምንድን ነው? 70.5 ሲደመር 31 ሲቀነስ 24 7 ነው over 18 ይሆናል ማለት ነው ሲባዛ በ10። ከዛ ይህም በሁለት ይህም በሁለት ሳቃልለው አምስት ይሆናል። Then ይሄ ማለት 70.5 ሲደመር 7 over 9 ሲባዛ በአምስት፣ ይሄ ማለት 70.5 ሲደመር 35 over 9። Then three point ይሄኛው ስንት ይመጣልናል? 3.888 እያለ ይቀጥላል። በ one significant ወይም ደግሞ በ one decimal place እናስቀምጠው nine ይሆናል። Then 70.5 plus 3.9 ማድረግ እንችላለን። ይሄ ይሰጣችኋል within two significant figure፣ three significant figure ወይ በ decimal ሊላችሁ ስለሚችል በዛ ነው የምሰሩት። አምስት ሲደመር ዘጠኝ አራት አንድ አለኝ። ዜሮ ሲደመር ሶስት ሶስት ከአንድ ጋር አራት then ሰባት። ስለዚህ 74.4 ይሆናል ማለት ነው median። ስለዚህ median ለመፈለግ በጣም ቀላል ነው። አንደኛ ፎርሙላ መያዝ፣ ሁለተኛ median class መለየት፣ cumulative frequency መስራት፣ ከዛ term ኦችን ከፈለግን በኋላ መተካት፣ ከዛ በኋላ median ኑን በቀላሉ ማግኘት እንችላለን ማለት ነው። If we are asked to find mode, here is the formula. This is 2 delta 2 lower class boundary plus delta 1 over delta 1 plus delta 2 times h. Lower class boundary means the same thing. Delta 1 means modal class አለ ከሱ በፊት ያለውን frequency ቀንሰን የምናገኘው ነው። Delta two ማለት ደግሞ ከሱ ቀጥሎ ያለውን ማለት ነው። ለምሳሌ እዚህ ጋር 3 7 14 18 17 8 አለ። Modal class ኣችን የትኛው ነው? ይሄ ይሆናል ማለት ነው። ለምን highest frequency ያለው። Delta one ን ለማግኘት ይህንን ነው 18 ሲቀነስ 14 that is 4 ይሆናል። Delta two ማለት ደግሞ 18 ሲቀነስ 2 6። This is delta one, this is delta two።
Lower class boundary ያችን just ቀላል ነው። 71 አለ ሲቀነስ 0.5፣ ያ ማለት 70.5 ይሆናል ማለት ነው። ኤቹ 80 ሲቀነስ 70 ወይም 71 ሲቀነስ 61 ወይም 80.5 ሲቀነስ 70.5 አድርገን h ስንት ይመጣል? 10 ይመጣል ማለት ነው። ስለዚህ mode for grouped data ማለት ነው 70.5 plus እናደርግና delta one ማለት እዚህ ጋር four ነው over delta one plus delta two፣ አራት ሲደመር ስድስት 10፣ class width ኡ ሲባዛ በ10፣ 10 በ10 ይጠፋል። Then 70.5 plus four ይሆናል። Then it becomes 74.5 ይሆናል ማለት ነው። ይሄ mode for the given data ማለት ነው። ስለዚህ በዚህ መሰረት mode ን መፈለግ እንችላለን ማለት ነው በቀላል መንገድ ለ grouped ማለት ነው። Ungrouped ሲሆን እንዴት እንሰራለን ምናምን የሚለውን just ይሄ በጣም ቀላል ስለሆነ በዛኛው መስራት ትችላላችሁ። Grouped ሲሆን ግን ይሄ የተለየ ነገር የለውም። Just delta one እና delta two ማወቅ ከዛ class width ማወቅ ነው እንጂ በጣም ቀላል ነው። ስለዚህ ፎርሙላዎችን ያዙ። Mean፣ median እና mode for group data ሲሆን፣ ungrouped data ሲሆን የተለያዩ category ዎች አሉ። እነሱን ያቸው መጽሐፋችሁ ላይም አሉ በደንብ የተቀመጡ። ከዛ refer አድርጋችሁ ፎርሙላዎችን አሁን በደንብ ጻፏቸው፣ just ማስታወስ እንዲችሉ አድርጋችሁ ማለት ነው። በዛ መሰረት just ጥሩ ነገር ጥሩ ውጤት ለመስራት ይረዳችኋል ማለት ነው። ሌሎች ዩቲዩቦች ሌሎች ትምህርቶች እንዲደርሷችሁ YouTube channel አለ ገበታ አካዳሚ የሚል፣ እሱን join አድርጉ። እዚህም follow ብታደርጉ just ልክ ቪዲዮ post እንደተደረገ ይመጣላችኋል ማለት ነው። አንዳንዴ ደግሞ profile ላይ ገብታችሁ just ብዙ ቪዲዮዎች አሉ SAT እና maths የተሰሩ፣ እነሱን practice አድርጉ። ወደፊት ደግሞ ፊዚክስም አጫጭር አድርገን እናቀርብላችኋለን። ግን ትንሽ አሰራር ነገር ስላለው 2 ደቂቃ፣ 3 ደቂቃ፣ 5 ደቂቃ የሚሄድበት case ይኖራል። ስለዚህ እሱን compensate አድርጋችሁ just ሙሉ ቪዲዮን በማየት እውቀት እንድትቀስሙ መልካም ምኞታችን ነው። ጊዜያችሁን በአግባቡ ተጠቀሙ። በቀጣይ ስለ tip ኦች 12ኛ ክፍሎች በተለይ ምን ማድረግ አለባችሁ የሚል ለተማሪዎች፣ ለወላጆች እንዲሁም ለስምንተኛ ክፍል ቪዲዮ የምሰራላችሁ ይሆናል። በደንብ አንብቡ። ጊዜያችሁን effectively ተጠቀሙ። በጣም effective time ነው ለእናንተና እሱን በማድረግ የተሻለ ውጤት እንድታስመዘግቡ መልካም ምኞታችን ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።